ሰላም ሰላም፣ የተወደዳችሁ የጌታ ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ የወንጌል አገልጋይ አዋጅ ነጋሪ ታሪኩ አበበ ነኝ። የዘላለም ወንጌል ሁለንተናዊ አገልግሎት መሪና አገልጋይ ነኝ። ጌታ ኢየሱስ ይባረክ። ዛሬ በፊታችሁ በጣም በታላቅ ደስታ የጌታን ታላቅነት ላወራችሁና ልመሰክርላችሁ ቀርቤያለሁ። ኢየሱስ ጌታ ነው። የእግዚአብሔርን ቃል ከሐዋርያት ሥራ ምዕራፍ 9:22 ላይ እንዲህ ላንብብላችሁ። ሳውል ግን እየበረታ ሄደ፣ በደማስቆም ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር። ሳውል ግን እየበረታ ሄደ። ኢየሱስ ጌታ ነው። እንግዲህ የዘላለም ወንጌል ሁለንተናዊ አገልግሎት ከተጀመሩ 7 ዓመታትን ያስቆጠረ ሲሆን በተለያዩ ከተሞች፣ በተለያዩ ገጠር አካባቢዎች እንዲሁም በምስራቅ አፍሪካ፣ በዩጋንዳ፣ በኬንያ፣ በተለያዩ ቦታዎች የጌታን የኢየሱስ ክርስቶስን አዳኝነት እያበሰርን እየሰበክን እንገኛለን። ኢየሱስ ክርስቶስ እስኪመጣ በእኛ ያለው የማዳኑ ስራ የማዳኑ ወንጌል ይቀጥላል፣ አይቋረጥም። ኢየሱስን ማውራታችንን መናገራችንን እንቀጥላለን። ጌታ ኢየሱስ ይባረክ። ጌታ ረድቶን ከጥቅምት 15 እስከ 24 በምስራቅ ባሌ ጃራ ከተማ ድንቅ የወንጌል ዘመቻ ነበርን። በዚያም የወንጌል ዘመቻ እግዚአብሔር አምላክ ረድቶን ሳምንቱን ድንቅ የጌታን ቸርነት የጌታን በጎነት ያየንበት ቀናቶችን አሳልፈናል። ከተማይቱ ላይ ወጣትን በማስነሳት በታላቅ revival፣ በማለዳ ጸሎት፣ በመንገድ ላይ ጎዳና ጸሎቶች እንዲሁም ደግሞ የአንድ ለአንድ የወንጌል ስርጭት፣ የጀማ የወንጌል ስርጭትና ኮንፈረንስን አድርገን መጥተናል። በዚያም እግዚአብሔር በጣም ረድቶን ከ5000 ሰዎች በላይ ወንጌል ሲሰሙ 152 ሰዎች እጃቸውን ለጌታቸው ለመድኃኒታቸው ለኢየሱስ ክርስቶስ አንስተው ተማርከው ኢየሱስ ክርስቶስ የሕይወቴ ጌታ አዳኝ መድኃኒት ነው በማለት በልባቸውና በነፍሳቸው ላይ ሾመውታል። በዚህም እጅግ ደስ ብሎናል። ጌታ ኢየሱስ ስሙ ይባረክ። ያ ብቻ አይደለም። በከተማይቱ የጽዳት አገልግሎት፣ የደም ልገሳ አገልግሎት ያደረግን ሲሆን በዚህም ከተማይቱ ታላቅ ደስታ ተሰምቷታል። አስተዳደሮች ደስ እስኪላቸው መጥተው አብረውን ወንጌል እስኪሰሙ ድረስ በዚያ በጣም እኛም ደስ ብሎናል። ከተማይቱም በደስታ ተሞልታለች። ጌታ ኢየሱስ ስሙ ይባረክ። አልፎም ተርፎም ከአርብ እስከ እሁድ በነበረን ኮንፈረንስ ላይ ብዙ ወጣቶችን መንፈስ ቅዱስ ለራሱ ዓላማና አጀንዳ ሲለያቸው በመንፈስ ቅዱስ እሳት ሲያጠምቃቸው አይተናል። ብዙ በሽተኞች ተፈውሰዋል። ደግሞም በመናፍስት አሰራር ስርዓት ውስጥ የነበሩት ነጻ ወጥተዋል። ጌታ ኢየሱስ ስሙ ይባረክ። ይህን ሁሉ ያደረገ የምናገለግለው ጸጋውን ያበዛልን እድሜያችንን የሰጠነው ጌታ ለዘላለም ስሙ ይባረክ። ከኛ የሆነ የለም። መጽሐፍ እንደሚል ሁሉ በእርሱ ሆነ፣ ሆኖም አንዳች እንኳ ያለ እርሱ አልሆነም እንደሚል ሁሉ በእርሱ ሆኗል። ዛሬ ላወራችሁ የምፈልገው አንድ ነገር ነው። እግዚአብሔር አምላክ ቢፈቅድና ብንኖር በቀጣይ በምስራቅ ሶማሊያ ባቢሌ፣ ሐረር፣ ድሬዳዋ፣ ጅጅጋ እንዲሁም ሌሎች ቦታዎች የወንጌል ስርጭት ዘመቻዎች፣ ኮንፈረንሶች፣ ስልጠናዎች አሉ። ያ ብቻ አይደለም። በሰሜን በመንዝ፣ በመሃል ሜዳ እንዲሁም በደብረ ብርሃን እና በሌሎች ከተሞች የወንጌል ስርጭት ዘመቻና ስልጠና የበጎ አድራጎት ስራዎችም ይቀጥላል። እንዲሁም በደቡብ ምስራቅ በተለያዩ ቦታዎች የወንጌል ስርጭት አገልግሎቶች በአዲስ አበባም የጀማና የአንድ ለአንድ የወንጌል ስርጭት ስለሚቀጥል እናንተም ይህን የምስራች የምትሰሙ ወንጌል የኔም ነው ከእግዚአብሔር የተቀበልኩት አደራ ነው የምትሉ በጌታ በኢየሱስ ክርስቶስ የተወደዳችሁና የተቀደሳችሁ የጌታ ልብ ያላችሁ የወንጌል ልብ የተሰጣችሁ አማኞች ሁሉ አብራችሁን እንድትሰሩ በጌታ ፍቅር እጠይቃለሁ። ወንጌልን በጸሎታችሁ፣ በገንዘባችሁ እንዲሁም በምትችሉት በየትኛው material ለወንጌል አገልጋዮች ለሚሽነሪዎች ያስፈልጋል በምትሉት material አብራችሁ ልትቆሙ ትችላላችሁ። አበረታታችኋለሁ። በእውነት ለወንጌል ሰጥታችሁ አታፍሩ። ጌታ ለሞተለት ደግሞም ትውልድ ለሚጠራለት እኛም ነፍሳችንን ለሰጠንለት ለታላቁ ተልእኮ እናንተ ገንዘባችሁን ብትሰጡ፣ መኪና ቢኖራችሁ መኪናችሁን ብትሰጡን ወንጌል እናገለግልበታለን። አልባሳቶች ያስፈልጉናል የተለያዩ ቦታዎች ስንሄድ፣ እንዲሁም ደግሞ የ sleeping bag ሚሽነሪዎች ሲጓዙ ያስፈልጓቸዋል። ብዙ አይነት material ኦች አለን እኛ ጋር የምትሉት ነገር እኛ ጋር መጥቶ ይጠቅማል። ስለዚህ ብትሰጡን እኛ ወንጌል እናገለግልበታለን። በእኛ ያለው የጌታ ተልእኮ እየበረታ እንዲሄድ እናንተም የምትችሉትን አስተዋጽኦ እንድታደርጉ ስል በጌታ ፍቅር አሳስባለሁ። ኢየሱስ ክርስቶስ ሊመጣ በደጅ ነው። ጌታ ሊመጣ ባለበት በዚህ ሰዓት መጽሐፍ እንደሚል ጌታ ስለ ተስፋ ቃሉ አይዘገይም፣ ሁሉ ወደ ንስሐ እንዲመጡ ወዶ ስለ እነሱ ይታገሳል እንደሚል የጌታችንን የኢየሱስ ክርስቶስን መምጣት የምናፋጥንበት አንዱና ትልቁ ዋነኛ መንገድ የጌታን የኢየሱስ ክርስቶስን መድኃኒትነት በከተማ በገጠር ወንጌል ባልደረሰበት ሁሉ ማድረስ ነው። ጌታ ኢየሱስ ለሌሎች ወንጌል ሰብክ ይገባኛል፣ ለዚህ ደግሞ ተጠርቻለሁ ብሎ በሉቃስ ወንጌል ምዕራፍ 4 ላይ እንደተናገረ ለሌሎችም ወንጌል ላልደረሰባቸው ገጠሮች፣ አካባቢዎች ኢየሱስ ክርስቶስን ልናወራ ደግሞም ወንጌል ለሰሙ ደግመን እስኪድኑ የዘላለም ሕይወት እስኪቀበሉ ድረስ የዘላለሙን ወንጌል ልናበስራቸው ይገባል። አብራችሁን አገልግሉ ብዬ እላለሁ። ደግሞም አብራችሁን እያገለገላችሁ ያላችሁ፣ እንዲሁም ደግሞ በሄድንበት ሁሉ ፊታችሁን ልባችሁን ከፍታችሁ የተቀበላችሁን አብራችሁ እያገለገላችሁ ያለ አብያተ ክርስቲያናት እግዚአብሔር አምላክ ይባርካችሁ። በሁሉ አቅጣጫ በጸሎታችሁ በገንዘባችሁ እያገለገላችሁ ያላችሁ ዘመናችሁ ይባረክ። ጌታ ደግሞ የእናንተን ቤት፣ ሕይወት፣ አገልግሎት እግዚአብሔር ያገልግልላለሁ። ኢየሱስ ክርስቶስ ይባርካችሁ። ጌታ ስለ ሁሉ ስሙ ይባረክ። በእኛ ያለው የእግዚአብሔር ታላቅ አጀንዳ ጌታ እስኪመጣ ስለሚፈጸም እናንተም ከኛ ጋር እንድትቆሙና የእግዚአብሔርን ማዳን ስራ አብራችሁ እንድትሰሩ ላለሁኝ። ከታች በምታገኟቸው ስልኮች ደውላችሁ በምን እንዴት ማገዝ እንዳለባችሁ ከኛ ልትረዱ ትችላላችሁ። ለየትኛውም ጥያቄና መረጃ ከታች ባለው ስልክ ቁጥር መደወል ትችላላችሁ። እንዲሁም እገዛችሁን ከታች በምታገኙት የዘላለም ወንጌል ሁለንተናዊ አገልግሎት አካውንት ቁጥር ማገዝ ማስገባት ትችላላችሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ በምታደርጉት ሁሉ የጌታ በጎነትና መልካምነት በእናንተ ላይ ይሁን። ስለ ወንጌል ሁሉን እናደርግ ዘንድ እግዚአብሔር ዛሬም እንደገና እድል ሰጥቶናል። የዚህ እድል ተካፋይ ስለሆናችሁ ከዛሬ ጀምሮ እግዚአብሔር ይባርካችሁ። ለበረከት ሁኑ። እወዳችኋለሁ።